በወንጌል ጸጋ አገልግሎት ውስጥ ይህ አፈባ ወይም ደግሞ ዓለም አቀፍ ፈውስ በፍቅርና በአንድነት አገልግሎት ከ22 ዓመት በፊት የተመሰረተ አገልግሎት ነው።
የሚታይ ስራ፣ የሚጨበጥ ስራ፣ የሚነበብ ስራ፣ ለትውልድ የሚሸጋገር ስራ።
ኤፌሶንና ዮሐንስ ወንጌል መጽሐፍ ጥናት ምረቃ ላይ የተገኛችሁ አንባቢ ትውልድ ለመፍጠር ይህ ትውልድ ተመራማሪና የፈጠራ ክህሎቱን እንዲያዳብር ለማድረግ
መሰሉ መጽሐፍት በአገራችን ሲወለዱ እንዲሁም ከሀገራችን ውጪ ደግሞ ያሉቱ ደግሞ እነዚህ የመሰሉ መጽሐፍትን ጽፎ ሲያቀርቡ ማየት ለእኛ ትልቅ ደስታ።
ወንድማችን አድያም ሰገድ አገልግሎት ስነ ጽሁፍ ላይ ያተኮረ እናም ብዙ መጽሐፍቶችን እንደማሳተሙ በተገቢው መጠን በሀገራችን የመነበብ እድል የገጠመው አይመስለኝም።
እንደዚህ የተጻፈ በኢትዮጵያዊ ደራሲ እንደዚህ የተጻፈ መጽሐፍ እኔ አላየሁም።
እርግጥ ነው ከልቤ ነው የምናገረው። እኔ እንደዚህ የሚገባኝ ሰው አይደለሁም።
ብዙ ምርምር የተደረገበት፣ ብዙ ጥናት ተደርጎ ተቀናብሮ የመጣ መጽሐፍ እንጂ እንዲሁ ዝም ብሎ የላይ ላይ አይደለም።
እነዚህ በወንድም አድያም ሰገድ ወልደ ማርያም የተዘጋጁ የጥናት መጽሐፍቶች በቤተ ክርስቲያን ውስጥ በግልም ሆነ በቡድን በማስተማሪያ ተቋማት ዋቢ ሆነው ቢቀመጡ ብዙዎቹን እንደሚጠቅሙ።
አሁን ማድረግ ያለብን ምዕመኖቻችንን በትክክለኛው የክርስትና አስተምህሮ ማስታጠቅ ነው ያለብን።
ትውልዱን ከዘመኑ ጥፋት ክፋት ለማትረፍ እንድንችል
እንዲህ አይነት መጽሐፎች እጅግ ጥቅማቸው ብዙ
ብዙ ስለ እግዚአብሔር ጸጋ፣ ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ቸርነት ሰማይ ወደ ምድር መጥቶ በክርስቶስ ኢየሱስ የተገለጠውን ለመናገር ብዙ አለን።
መጽሐፉን እኔ ስገልጸው እንዴት ነው ያልኩት? ቀለል ባለ መንገድ ጠለቅ ያለ እውቀትን የሚያስጨብጥ ብዬ ነው የደመደምኩት በራሴ።
ለኢትዮጵያ ቤተ ክርስቲያን ትልቅ በረከት የሚሆን መጽሐፍ እንደሆነ አስባለሁ።
ለታሪክ ለትውልድ የምናስቀምጠው በጣም ጠቃሚ ሀብት፣ የሀገር ሀብት።
ሁላችሁም ብታነቡ እጅግ በጣም ትጠቀማላችሁ።
ለዚህ ትልልቅ ደጎስ ያሉ መጽሐፍቶችን አዘጋጅተው ለቤተ ክርስቲያን አገልግሎት ለቅዱሳን ሕይወት መታነጽ ስላቀረቡልን፣ ለኢትዮጵያ ይህን ስላበረከቱ እግዚአብሔር ይባርካቸው። እነዚህም ቤት
በእውነት እኔም አድያም ሰገድን ወክዬ እዚህ ቆሜ ያለው ይህም መጽሐፍ ወስዳችሁ አንብባችሁ ያወጣሁት ገንዘብ ለመጽሐፉ የሚመጥን አይደለም ካላችሁ ገንዘቡን አድያም ሰገድ ሳይሆን እኔ እመልሳለሁ።
ያለውን ቀባሪ የሌለን ፈጣሪ የሚል ቃል አለ። ያላቸውን ሰዎች እንድናበረታታ፣ ከመቅበር ይልቅ appreciate እንድናረጋቸው፣ የሌላቸውን ደግሞ እንዳላቸው አድርገን ከፍ እንዳናደርጋቸው እግዚአብሔር በዚህ ያለነውንም የኢትዮጵያን አብያተ ክርስቲያናት ሁላችንን ይርዳን።
ጽናትና ብርታት እጅግ እናመሰግናለን። እግዚአብሔር አምላካችን ሆይ አሁንም እንጸልያለን። እነዚህ መጽሐፍት ለኢትዮጵያ ቤተ ክርስቲያን በረከትንና እውቀትን የሚጨምሩ፣ ለቤተ ክርስቲያን ሙላትን የሚያመጡ እንዲሆኑ እንድትረዳን እንድትቀባ ይህን ስራ እንጸልያለን። ያንተ ኃይል፣ የመንፈስ ቅዱስ ኃይል በእነዚህ መጽሐፍት ላይ እንዲሆን እንጸልያለን።